الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችን ያማረ አላህ ያደርግልን። እንግዲህ የአላህ ቤት መሰባሰብ ትልቅ ፈድል አለ፣ ትልቅ ትሩፋት አለ። እንዲህ እየተሰራ ያለ መስጂድ ነው። አላህ ተጠናቆ አምሮ ዳግም የምንገናኝ አላህ ያድርገን። ሐቂቃ በዚህ መስጂድ ጉዳይ የሚንቀሳቀሱ ወንድሞች፣ እናቶች፣ እህቶች፣ አባቶች ሁላችሁም በአጠቃላይ አላህ ኸይር ምንዳችሁን እጥፍ ድርብ አድርጎ አላህ ይለገሳችሁ። ትኑ ቢቀር ያስተጋባል ይቅር። ስለዚህ በአላህ ቤት ላይ በዚህ መልኩ መሰባሰብ ትልቅ እጅጉን ትልቅ ትሩፋት አለው። የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሲመክሩ ምን አሉ? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤቶች መካከል በአንደኛው ቤት ላይ አይሰባሰቡም፣ ተሰባስበው ስለሱ የሚማማሩ ከሆነ إلا نزلت عليهم السكينة፣ የእሱን ኪታብ አንብበው ስለሱ የሚነጋገሩ ከሆነ ዕልም፣ ዳዋ የመሳሰሉት ብዙ ነገሮች ይካተታሉ። በአላህ ቤት መሰባሰብ፣ በአላህ ቤት ዕልምን መቅሰም ከሌላ ቦታ ከመውሰድ አራት ልዩ ሽልማቶች አሉ። አላህ ቤት ብቻ ሲሆን አንደኛው إلا نزلت عليهم السكينة፣ በእነሱ ላይ ሰኪና መረጋጋት፣ ሰኪና ዛሬ የዓለም ሕዝብ ፈልጎ ያጣው ሀብት አለ የሚሉት ምዕራባውያን አውሮፓዎቹን ብንመለከት ሰኪና ፍለጋ፣ ደስታ ፍለጋ የኸምር አይነት፣ የዝሙት አይነት፣ ግብረ ሰደሙ በሉት ያልፈጸሙት ነገር የለም። ምን ፍለጋ? ሰኪና ፍለጋ። አላህ ምን አለ? ألا بذكر الله تطمئن القلوب። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ። ዚክር ስናደርግ ከአላህ ጋር ስንቀራረብ ያኒ ሰኪና ደስታ የሚባለው ነገር የዛን ጊዜ ይመጣል። ስለዚህ አላህ ዘንድ ይህንን ምንዳ ለማግኘት አንደኛው አላህ ቤት መሰባሰብ። ወላሂ አላህ ቤት መሰባሰብ የእድለኝነት መገለጫ ነው። ግልጽ ነው። የእድለኝነት መገለጫ ነው። አላህ ስለመረጠን ነው እንጂ የኛ ብልሃት ወይም ብልጠት ስለታከለበት አይደለም። ማን ስለመረጠን ነው? አላህ። ለዚህ እኮ ነው ሙአዚኑ አዛን ሲል ሙአዚኑ የሚለውን እንላለን። ልክ حي على الصلاة ኑ ወደ ሰላት፣ حي على الفلاح ኑ ወደ መድህን ሲል እኛም حي على الصلاة ነው የምንለው እንዴ? ምን እንላለን? لا حول ولا قوة إلا بالله። ኃይልም ብልሃትም ካንተ በስተቀር ጌታችን ማንም የለውም። ብልሃቱም ኃይሉም መወፈቁ ካንተ ዘንድ የሚሰጠን ነው። حي على الصلاة حي على الفلاح ሲል ይሄ ነው ምላሹ። ስለዚህ እዚህ ቤት የተሰባሰብነው አላህ ስለመረጠን ነው። ስለዚህ ሁልጊዜም ለአላህ ምን ማድረግ አለብን? ምስጋና፣ አልሐምዱሊላህ ማለት አላህን ማመስገን። አላህን ስናመሰግን ሁሌም መልካም ምንዳን እናገኛለን። የአላህ ስብሓነሁ ወተዓላ ምስጋና ሁሌም ማድረስ ዛሬም ነገም የእሱ ባሪያ እንዲያደርገን ነገም እሱን እንድንገዛ ቀብር እስክንገባ ድረስ የእሱ ባሪያ እንዲያደርገን አላህን ማመስገን አለብን። አሁን ደግሞ የተሰባሰብንበት ወቅት ረመዳን፣ ይህ ረመዳን የአንድነት መገለጫ፣ ይህ ረመዳን መልካም ነገሮችን የምናገኝበት፣ ይህ ረመዳን ከአላህ ጋር ግንኙነታችን የምናሳምርበት፣ 11 ወር የተበላሹብን ነገሮች በአጠቃላይ የምናስተካክልበት ትልቅ ምንዳ ነው። ለዚህ ነው ቀደምቶቹ ስለ ረመዳን ሲጠቅሱ ታላቁ ዓሊም ኢብኑል ጀውዚ ረሕመቱላህ ዐለይህ ምን ይላሉ? تالله لو قيل لأهل القبور تمنوا لتمنوا يوما من رمضان። በአላህ ይሁንብና፣ በአላህ ይሁንብኝ፣ የቀብር ባልተቤቶች፣ ቀብር ውስጥ የገቡት፣ ከምድር በታች ከአፈር ስር ያሉት ተመኙ ቢባሉ፣ እስቲ ምን ትፈልጋላችሁ ቢባሉ ከረመዳን አንድ ቀንን ይመኙ ነበረ። አንድ ቀን ረመዳንን አግኝተን ጹመን አላህን ተገዝተን ብንሄድ ብለው ይመኛሉ። ሱብሃንአላህ። አላህ ታዲያ ለኛ ስንት ረመዳኖችን ለገሰን። አሁንም ረመዳን ውስጥ አስገብቶናል አይደል? የምንጠቀም አላህ አድርገን፣ በአግባቡ የረመዳን ሐቅ የምንወጣ አላህ አድርገን፣ ከአምናው በተሻለ መልኩ ረመዳን የምናሳልፍ አላህ አድርገን። ወላሂ ይህ እድል ነው። ስለዚህ መጠቀም፣ ሁላችንም የረመዳን ትሩፋቶች ነን። አብዛኞቻችን በረመዳን መስጊድ የመጣን ነን። ስለዚህ ዱዓችን ምንድነው? ያ ረብ፣ ይኸው አሁን ዛሬ ከወንድሞቼ ቀላቅለኸኛል፣ ከወንድሞቼ አጠገብ አድርገኸኛል፣ አንተን እንድገዛ አንተ ፊት አቁመኸኛል። ስለዚህ ቀብር እስክገባ ሁሌም ያንተ ባሪያ አድርገኝ ብለን ዱዓ ልናደርግ ይገባል። ግልጽ ነው አይደል? ወላሂ እድል ነው፣ እድል ነው። እያየን ነው። ዛሬ ሞቱል ፉጃ፣ ድንገተኛ ሞት እየሰማን ነው። ጠዋት ሰላም ወጥቶ ማታ ተሸክመውት ገቡ ምን ሰማው? የመሬት መንቀጥቀጡ ንዝረቱ በየጊዜው እየሰማን ነው። ይሄ ሁሉ ለኛ ደውል ነው፣ ማንቂያ ነው። አላህ እያስተማረን ነው። ስለዚህ ይሄን እድል አላህ ወፍቆናል። እድሜ እስኪያልቅ ቀብር እስክገባ የረቡል ዓለሚን አገልጋይ ሆናለሁ፣ የሱ ባሪያ ሆናለሁ ማለት። ለምን? ሱጁድ ባበዛን ቁጥር፣ ይሄ የተከበረው ፊታችን ዝቅ ባደረግን ቁጥር የኛ ደረጃችን ከፍ ይላል። ሸይጣን እኮ ኢብሊስ በአንድ ስጁድ ነው ከጀነት የተባረረው። በአንድ ስጁድ። የአደም ልጅ ሱጁድ ታዘዘ፣ አደረገ፣ ለሱ ጀነት አለዋል። እኔ ደግሞ እምቢ አልኩኝ፣ ለእኔ እሳት አለኝ እያለ ይበሳጫል። ሱብሃንአላህ። ይህ የተከበረው ፊታችን ለአላህ ዝቅ ስናደርገው አላህ ከፍ ያደርገናል። እንደ ኢስላም አስተምሮ ለማንም ጤና ይስጥልን ብለን ዝቅ ማለት አንችልም። ለማን ነው ዝቅ የምንለው? ለአላህ ብቻ ነው። ለአላህ ባርነት ክብር ነው። ለሰው ባርነት ነው ውርደት። ለዚህ ነው አላህ ነቢዩን ዓለይሂ ሰላቱ ወሰላም የተከበሩ ቦታዎች ላይ ሲጠቅሳቸው ባሪያ እያለ ይጠቅሳቸዋል። ሱብሓነ ለዚ አስራ ቢአብዲሂ ለይለን ሚነል መስጂዲል ሐራም ኢለል መስጂዲል አቅሳ አለ። አያችሁ፣ ያም ባሪያውን በዛች ሌሊት ከሐረም ወደ ፊሊስጤም ያስጓዘው አለ፣ ባሪያውን አለ። ተባረከ ለዚ ነዘለ አለ፣ ተባረከ ለዚ ነዘለ አልፉርቃነ አላ አብዲሂ ይላል። ያ ፉርቃንን፣ ሐቅና ባጢልን የሚለየው ቁርአንን በባሪያው ላይ ያወረደው ጌታ ጠራ፣ ተቀደሰ ይላል። ነቢዩም በዚህ መልኩ ለምን ለአላህ ባርነት ክብር ነው። ነው አይደለም? ወላሂ ክብር ነው። አንተ ለአላህ ስትሰግድ፣ የእሱን ትእዛዝ ስታከብር ክብር ነው። ከዚህ በላይ ክብር የለም። ሰው እንጨት ይገዛል፣ ሰው ድንጋይ ይገዛል። አንተ የፈጠረን ጌታ ለሱ ባሪያ መሆን ክብር ነው። ስለዚህ ዋዕቡድ ረበከ ሐታ ያእቲየከ ልየቂን፣ ጌታን ተገዛው ሞት እስከሚመጣበት ጊዜ ድረስ። ቀብር እስክንገባ በቃ ኮንትራታችን አላለቀም። የሰው ልጅ መቼ ነው የሚነቃው? አልይ ሲናገሩ ቀብር ሲገባ ይነቃል። እስከዛ ድረስ ገፍሏል፣ ተኝተዋል። ልክ ቀብር ሲገባ ይነቃል። ስለዚህ ጌታን ሰላት አንዱ ሀብታችን ሰላት ነው ወንድሞች። ሰላት መጀመሪያ የምንተሳሰበው ነው አላህ ዘንድ። ምንም ዑዙር የሌለው ዒባዳ እኮ ነው። ዑዙሩ ሁለት ነው የሰላት አይደል እንደ ሸዎቹ ዑዙሩ ሁለት ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ቆሞ መስገድ ካቃተውስ ቁጭ ብሎ ይስገድ። ቁጭ ብሎ አቃተም፣ ተኝተዋል፣ ሆስፒታል ላይ ራሱን አልሳተም፣ ኦክስጅን ምናምን አለ፣ ግን ራሱን አልሳተም አይደል? እያሰበ ይስገድ። አሁን ሁለተኛ ረካ ላይ ነኝ፣ ሶስተኛ ነኝ ያለ በሐሳብ እያጣቀሰ ይስገድ። ጂሃድ መጥቶ ሰላቱል ኸውፍ ተብሎ ሁለት ረካ እንዲሰግድ ከታዘዘ እንዴት ጤነኛ የሆነ ሰው፣ ወጣት የሆነ ሰው ሙአዚኑ ሀያ አለ ሰላህ ሀያ አለል ፈላህ ሲል እንዴት ዛሬ አርሴናል ማንቸስተር ይሻላል ብሎ እንዴት ይሄዳል? በዚህ ሊታለል ይገባል እንዴ?
ላ፣ ይሄ ራህመት የበዛበት ወር ነው። ወላሂ ረመዳን ራህመቱ የሚዘንብበት፣ يا باغي الخير أقبل እኮ ነው። አንተ ኸይር ምሰራ ና ተቻኮል ና የሚባልበት ወር ነው። ويا باغي الشر أقصر፣ አንተ ሸር ላይ ያለ ተቆጠብ እየተባለ የሚጠራበት ሰዓት ላይ እንዴት! ስለዚህ በሰላት ልንደራደር አይገባም። ሰላታችን ጌታዬ ረመዳን አስገብተኛል፣ በተባረከ ወር ላይ አስገኝተኛል፣ እንድጾም አድርገኛል፣ ስራዬን ተቀበለኝ፣ ኢባዳዬን ደግሞ ዘላቂ አድርግልኝ ብለን ዱዓ እናድርግ። ማናችንም መጨረሻችን አናቅም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም اللهم يا مقلب القلوب ثبت قلبي على دينك፣ አንተ ቀልብ የምትቀያይር ጌታ ወይ እኔን ዲኔን እኔነቴን በኢስላም ላይ አጽናኝ ብለው ነቢዩ ዱዓ አደረጉ። ስለዚህ አዲስ የሚመጡ ወንድሞችን መርሐበን ብለን እንቀበል፣ አጠገባችን እናድርጋቸው፣ ስራ እንስጣቸው። ተምር የሚታደል ከሆነ አድል፣ ና እዚህ ጋር ሰልፍ ሚስታ አስተካከል፣ የኛም አባል ነህ፣ ወንድማችን ነህ፣ ኃላፊነት አለብህ ብለን በዚህ መልኩ አድርገን እኛው ጋር እንዲሆኑ እኛው ጋር እስከ መጨረሻው እንዲቀጥሉ ኃላፊነት አለብን። ሙስተዒድ ነን እንጂ አንተ አመት ጠብቀ ረመዳን ትመጣለህ እንዳትል፣ እንዳትል፣ የረመዳን ባሪያ እንዳትል። ለምን? እኛም እኮ በረመዳን ገብተን የጸና ነው። አለዛ እኔ በኢባዳዬ የምንቀባረር የምመጻደቅ ከሆነ ወላሂ አላህ ያሻውን ሰሪ ነው። እኔን ካወድ ሰልፍ አውጥቶ ኋላ ያደርገኛል። ያን ወንድሜ እዚያ ያመጣዋል አይደል እንዴ? ስለዚህ ልንኮፈስ አይገባም። ቀደምቶቹ እንደ አላህ ስራችን ተቀብሎናል ወይ እያሉ ጭንቀታቸው ይሄ ነው። የመጨረሻው ይህ ወርቃማ ቀናቶች ይኸው ትላንት አንድ አለ አይደል? አንድ አለ ሄደ እኮ ሱብሃንአላህ። ይኸው ገባ ወጣ አንድ ቀን። ይኸው ደግሞ ግማሹን ቀን ደግሞ ጨረስ ነው፣ ግማሽ ነው የቀረው። ታዲያ ምን ሰርተናል? እስቲ ትላንትና ዛሬ እስከ ዙሁር ሰላት ድረስ እንዴት ነበረ ያሳለፍኩት? ጥሩ ነው መጥፎ ነው? ራሳችን ፈትሽ። حاسبوا أنفسكم قبل أن تحاسبوا፣ ስራዎቻችሁን ነፍሶቻችሁን መርምሩ ከመመርመራችሁ በፊት። وزنوها ስራችሁን መዝኑ قبل أن توزنوا ከመመዘናችሁ በፊት። ይመዘናል ስራ። ኪሎ ጥሩ ነው ጥሩ አይደለም፣ ኸይሩ በዝቷል አልበዛም፣ ነገ ይመዘናል በትክክለኛ ሚዛን። የዱንያ ሚዛንስ forged ነው፣ በትክክለኛ ሚዛን ይመዘናል። ቪዛ ተመቶልሃል ና በረራ አለ ዛሬ ዑምራ አለ ይባላል አይደል? ከአላህ በኩል የሚመጣም ቪዛ አለ። ምን አይነት ቪዛ? ትኬት አለ። የዱንያ ኮንትራት አብቅቷል። በአየር ሳይሆን በመሬት ውስጥ የምትገባበት፣ ቀብር ውስጥ የምትገባበት የሚመታ ቪዛ አለ። ያ ቀን ከመምጣቱ በፊት ዛሬ ራሳችንን እንቀይር፣ እንለውጥ። ሁለት ቀኖች በእኛ ላይ እኩል ሊሆኑ አይገባም። ከዛሬ ነገ ልንሻል ይገባል። ከአምናው ረመዳን የዘንድሮ ረመዳን ልዩ መሆን አለበት። እንዲሁ ሌሊቱን አልባሌ ነገር ፊልም በማየት በተለያየ ነገር እንዳያመልጥ በዚህ እንዳናሳልፍ ወንድሞች፣ ወላሂ የቀብር ሰዎች ተመኙ ቢባሉ አንድ ቀን እንመኛለን ካሉ ወላሂ ረመዳን ላይ መገኘት ብዙ ነው፣ እድል ነው። ስንት ጎረቤቶች አሉ፣ ጓደኞቻችሁ አምና አብሯችሁ የነበሩት፣ አብሮ ተራ የሰገዱት፣ የጾሙት፣ ያፈጠሩት ቀብር የገቡ የሉም? የሸኘናቸው የሉም? አባቶች እናቶች የሉም? አሉ፣ ወጣቱም አለ። ታዲያ አላህ መርጦናልና እንደ ወርቃማ ቀናቶች ናቸው። አያመን ማዕዱዳት የተቆጠሩ ቀናቶች አሉ። ስለዚህ እንዴት ነው ማሳልፈው? እስቲ ቁርአን ላይ እንዴት ነኝ? ቁርአን እንቅራ። ቁርአን ያልቀራችሁ አሊፍ ብላችሁ ጀምሩ። አሊፍ ብሎ መጀመር ለምን? የአላህ ደብዳቤ ነው። ነገ አላህ ጥያቄ ያመጣብናል። ነቢዩ ይከሱናል። يا ربي إن قومي اتخذوا هذا القرآن مهجورا፣ ጌታዬ ህዝቦቼ እኮ ይህንን ቁርአን አኩርፈውታል፣ ወርውረውታል፣ ትተውታል ይላል። አላህ ደብዳቤ ልኮልን ይህንን ደብዳቤ ሳታነበው ሳትቀራው ሳትረዳው ለምን መጣ ብሎ ሲጠይቀን መልሳችን ምንድን ነው? ስለዚህ ከምንም በላይ ሊነበብ የሚገባው ወሩ የቁርአን ነው። شهر رمضان الذي أنزل فيه القرآن የተባለበት ወር ላይ ከቁርአን ጋር ያለን ግንኙነት እንጀምር። አሊፍ ያላለ ወላሂ አሊፍ ብሎ ይጀምር። እድሜ አይወስነው። አቡበከር በ38 ዓመታቸው ነው ቁርአን የጀመሩት። ነቢዩ ላይ ቁርአን የመጣው እድሜያቸው ስንት ሆኖ ነው? 40 ሆኖ ነው። ስለዚህ ያለፈው አልፏል፣ እስቲግፋር እናድርግበት። የወደፊቱ ገይብ ነው። ስንት ጊዜ እንቆይ አንቆይ ማናችንም አናቅም። ስለዚህ ولك الساعة أنت فيها፣ ያንተ ሰዓት ማለት አሁን ያለህባት ናት። በእጅ ያስካት፣ ተጠቀምባት። ላሳለፍነው ነገር ምህረት እንጠይቅ። ያ ረቢ ማረኝ፣ ብዙ ነገር አጥፍቻለሁ፣ እንደው በዛ ሀሌ ብትወስደኝ ምን ይውጠኝ ነበር ብለን ለሱ ምስጋና እያደረስን ምህረትን እየጠየቅን ወደ ኸይር ነገር መምጣት።
ወላሂ ወቅቱ ያስገድደናል። ወቅቱ አቅል ላለው ሰው ያስገድዳል። የሚከሰቱ ነገሮች፣ አደጋዎቹ፣ በላዎቹ በሀገራችን ብቻ አይደለም፣ ዓለም ላይ የምናየው ነገር። በቅርቡ አሜሪካን ላይ የመጣው እሳት ከባድ እኮ ማስጠንቀቂያ ደውል። ወላሂ ስንት ንብረት አወደመ፣ ስንቱን አፈናቀለ። ይሄ ወደሱ እንድንመለስ ነው። አላህ ደውል ነው። ظهر الفساد في البر والبحر بما كسبت أيدي الناس አለ። በባህሩም በየብሱም መከራው ተገለጸ። በምን ምክንያት? بما كسبت أيدي الناس፣ የሰው ልጆች በሰሩት ወንጀል ሳቢያ። በእኔ ወንጀል እኮ ነው። ደግሞ ራሳችን ላይ እንጠቁም እንጂ እከሌ እከሌ እንዳንል ራሳችን የኔ ወንጀል እንበል። ሙስሊም እንደዚህ የኔ ወንጀል። ለምን በሙሳ ህዝብ እኮ ሙሳ ድርቅ ሲከሰትባቸው በአንድ ሰው ወንጀል ነው ድርቁ የመጣው። በአንድ ሰው ህዝቡ መጥቶ አንተ ሙሳ ወይ አላህ ዝናብ እንዲለግሰን ዱዓ አድርግልን ሲሉ ሄደው ሙሳ አላህን ጠየቁ። አላህ ምንድነው መልስ የሰጣቸው? እናንተ መካከል منذ 40 سنة 40 ዓመት ሙሉ እኔን ሲያምፀኝ የነበረ ባሪያ አለ፣ እሱ ይውጣ፣ ካለዛ ዝናብ የሚባል የለም። ታዲያ ምን ላድርግ? ተጣራ ህዝብ። يا ربي إني صوتي ضعيف አሉ ሙሳ፣ ድምፄ ደካማ ነው፣ እንዴት ይደርሳል? ማይክራፎን የለ እንደውም እና አድርስ፣ ተጣራ፣ ማድረስ የኛ ኃላፊነት ነው አሉ። ሙሳ عليه السلام ተነስተው አንተ 40 ዓመት ጌታን ስታምጽ የነበርክ ባሪያ ውጣ፣ በአንተ ምክንያት ጠብታ ዝናብ አንከልከል ሲሉ አላህ የሙሳን ንግግር ሁሉም ሰው ጆሮ ላይ ከተተው። ሁሉም ሰው እንዲሰማ አደረገ። ይህ ሰው ወደ ቀኝ ይዞራል፣ ወደ ግራ ይዞራል፣ ወደፊት ወደ ኋላ የሚወጣ የለም። የሚመለከተው እሱና እሱን ነው። ከወጣ ሊዋረድ ነው፣ ካልወጣ ደግሞ ህዝቡ በዝናብ ሊያልቅ በቅጣት ሊያልቅ ነው፣ በድርቅ። የለበሰውን ኮታ ሸፈን አደረገና ያ ረብ 40 ዓመት ሙሉ ሳምጽህ ደብቀህ ሸሽገህ አስቀመጥከኝ። ዛሬ ወደ አንተ ብመለስ ታጋልጠኝ። فاغفر لي يا كريم፣ አንተ ቸር የሆንክ አዛኝ ሆይ ምህረት ለግሰኝ ማረኝ ሲል አላህ ዝናቡን ለቀቀው። ሙሳ عليه السلام በጣም በመደነቅ በመገረም ጌታችን ወይ ሳይወጣ እኮ አጠጣህናል። አዎ ቅድም የከለከልኳችሁ በሱ ኃጢአት ወንጀል ነው። አሁን ደግሞ ያገኛችሁት በሱ እስቲግፋር ነው። አያችሁ። ስለዚህ እኔ እስቲግፋር ሳደርግ يا ربي ማረኝ ሲል አላህ ጉዳያችን ሊያስተካክለው ይችላል። እከሌ እከሌ አንበል፣ የኔ ችግር አለ፣ እኔ ያበላሸሁት አለ፣ ስንት የሚያውቅብኝ አላህ የሰተረልኝ። ወላሂ ከአላህ ራህመቱ እዝነቱ ወንጀልን መሰተሩ ነው። አንድ ዓሊም ምን ይላሉ ከቀደምቶቹ፣ እንደ ወንጀል የሚሸት ቢሆን ኖሮ እኔ ሰው ዘንድ አልቀርብም ነበር አሉ። የሚሸት ቢሆን ኖሮ አላህ ምንድነው ድብቅ አረገልን። የደበቀልን ወንጀል እንዲደብቅልን እየተማጸንን ከዚህ በኋላ ያለውን ግን ላለመመለስ ወደ ወንጀላችን ላለመቅረብ ከአሁኑ ዝግጅት ሙስተዒድ ነን እንጂማ 30 ቀን ጨርሼ ከዛ በኋላ ጓደኞቼም እመጣለሁ ምንል ከሆነ ሐቂቃ ከባድ ነው። በዚህ ንያ እንዳንመጣ። ለምን ንያችንን በዚህ ነይተን ሳንደርስ ሞት ቢቀድመንስ? ንያችንን እናስተካክል። ያ ረብ ይሄን ወፍቀኸኛል፣ እስከ ዛሬ ብዙ አበላሽቻለሁ፣ እድሉን ሰጥተኸኛል። እድሜ ልኬን ያንተ ባሪያ ለመሆን ዝግጁ ነኝ። አንተ ግን አጽናኝ፣ ለግሰኝ፣ ቁዋውን አቅሙን ስጠኝ ብለን አላህ እንለምን። እህቴም ሂጃብ ላይ የራቅሽ እህቴ ረመዳን መጥቶ ሂጃብሽን የለበሽ አላህ ጽናቱ እንዲለግስሽ ዱዓ አድርጊ። ነይችም ኢንሻአላህ ሁሌም የአላህ ባሪያ ነኝ። ይሄ ጸጉሬን ሀጂ ነብይ አይብኝም፣ ባሌ ካልሆነ የተፈቀደለት አካል ካልሆነ ማንም አያውም ካሁን በኋላ ወደ ሚዲያም አልወጣም ብለሽ ጥሩ ንያ። ለምን ሞት አለ፣ ነገ ቀብር አለ። ዛሬ share የሚያደርግ follow የሚል like አደርጋለሁ የሚል በአጠቃላይ ቀብር ሲገባ እኮ ሁሉም ዞር ብሎ ነው የሚሄደው። አንድ ቀን አብሬ ቀብር ልግባ ሚል የለም። እኛን ግን ወዴት ይወስዱናል? ወደ ጀሃነም መንገድ ያንደረድሩናል። ላ እነሱን ልንቀበል ልንሰማ አይገባም። والله يدعو إلى دار السلام። አላህ ሁሌም ወደ ዳሩ ሰላም ነው፣ ወደ ሰላም ሀገር፣ ወደ ጀነት ሁሌ አላህ ዳዕዋ ያደርጋል፣ ይጣራል። ያንን ጥሪ ተቀብለን ልንጓዝ ይገባል። ሙስተዒድ ነን? እንደው ብዙ አበዛውባቸው፣ አፉ በሉኝ፣ አፉ በሉኛ። ጥሩ ከተናገርኩኝ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ እዚሁ የተወደደው የተከበረው ቤት እንደሰበሰበን በዱንያ ሐጅ ላይ ይሰብስበን፣ በአኼራ ላይ ደግሞ ጀነተል ፊርደውስ ላይ አላህ ይሰብስበን። መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን።
እድሜያችንን ተጠቅመን የምንሄድ አላህ ያድርገን። ኸይር ነገር የምንሰራ አላህ ያድርገን። ይህ ረመዳን እንደው በእኛ ላይ ለውጥ የሚያመጣ ረመዳን አላህ ያድርግልን። በረመዳን ብዙ ድሎች ተገኝተዋል ተብሏል። እኛ በመጀመሪያ በኢባዳ ድል የምናደርግ አላህ ያድርገን። ከዛ ሌሎችን ድሎችን አላህ ያጎናጽፈን። አላህ Subhanahu Wa Ta'ala ሰላም አላህ ያድርገን። ሀገራችን ሰላም አላህ ያድርግልን። ሰላም አላህ ያድርግልን። በሁሉም የሀገሪቷ ክፍል ሰላምን አላህ ያሰማን። የሁላችን መጨረሻ አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ጾማችን አላህ ይቀበለን። ቅያማችን አላህ ይቀበለን። ዱዓችን አላህ ይቀበለን። ወላጆቻችንን፣ አባቶቻችንን፣ እናቶቻችንን ከመልካም ስራ ጋር ከአፍያ ጋር እድሜያቸውን አላህ ያርዝምልን። እድሜያቸውን አላህ ያርዝምልን። የሞቱብን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ ያማረ አላህ ያርግልን። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ያ ረብ አክሱም ላይ ያሉት ሙስሊሞች አላህ ነጃ ይበላቸው። እንደው መብታቸው ተጥሷል፣ አላህ ያስከብርላቸው። በሂጃባቸው ምክንያት ከትምህርት ርቋሉ፣ አላህ የበላይ አላህ ያርጋቸው። መቅበሪያው ርቋቸዋል፣ ቅርብ አላህ ያርግላቸው። መስጊድ የላቸውም፣ ያማረውን መስጊድ አላህ ይለግሳቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ፊሊስጤም ያሉትም አላህ የበላይነቱን ለነሱ አላህ የበላይ አላህ ያርጋቸው። የእኛንም የበላይነቱን አላህ ያጎናጽፈን፣ አላህ ያጎናጽፈን። የረመዳን ጾም በእኛ ላይ ለውጥ የሚያመጣልን አላህ ያርገን። ወንጀላችን የሚማርበት ጾም አላህ ያርግልን። መልካም ስራችን ተቀባይነት ያለበት ጾም አላህ ያርግልን። እያንዳንዱ ሰዓት ሰከንዱን በአግባቡ የምንጠቀም አላህ ያርገልን። ቁርአንን አላህ ያግራልን። ቁርአንን አላህ ያግራልን። እንደው ቁርአንን በልባችን አላህ ያስቀምጥልን። በቁርአን መመሪያ የምንጓዝ አላህ ያድርገን። በቁርአን መመሪያ የምንጓዝ አላህ ያድርገን። የታመሙብን ቤተሰቦቻችን አላህ ያሽራቸው። የአልጋ ቁራኛውን አላህ ያስነሳው። ሐኪም ቤት የተኛውን አላህ ያስነሳው። አላህ ይፈውሰው። ያላገባ ወጣቱን ትዳር አላህ ይለግሰው። ለሴቶቹም ሷሊህ ባል፣ ለወንዶቹም ሷሊህ ሚስት አላህ ይለግሳት። ልጅ የሌለው አላህ ልጅ ይለግሰው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته. አፉ በሉን። ምሽት አላልኩም።